ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የቻናሌ ቤተሰቦች እንኳን ደህና ወደዚህ ቻናል በሰላም መጣችሁ። አዲስ የሆናችሁ ካላችሁ subscribe በማድረግ እና የደወል ምልክቷን በመንካት በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ትንሽ ጠፍቼ ነበረ። በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምናየው ድንችንና እንቁላልን በመጠቀም ቆዳችንን በቀላሉ የምናስውብበትን መንገድ እናወራለን። ድንች በቀላሉ በገበያና በቤታችን ልናገኝ የምንችለው ሲሆን ከምግብነትም ባለፈ ለውበታችን እጅግ በጣም የሚጠቅም ነው። በቀላሉ ለጸጉራችንና ለቆዳችን የውበት መጠበቂያዎችን አዘጋጅተን መጠቀም የምንችል ሲሆን ድንች በውስጡ ቫይታሚን ሲ የያዘ ሲሆን ቆዳችን ላይ የሚወጡ ጥቋቁር ነጠብጣቦችን ለማጥፋትና ለማስወገድ እጅግ በጣም ነው የሚረዳው። ሌላው ደግሞ ቆዳችን ያለ ጊዜው እንዳይሸበሸብ እና እንዳይረግብ እጅግ በጣም ነው የሚከላከልልን። ቆዳችን ለስላሳም እንዲሆን እጅግ በጣም ነው የሚረዳው። ሌላው ደግሞ ቆዳችን ጥርት ያለና ፍክት ያለ ወይንም ቀላ ያለ ቆዳ እንዲኖረንም ያደርጋል። በተለይ አንገታችን አካባቢ ተለይቶ እየጠቆረብን የምንቸገር ከሆነ ድንች ደግሞ ለዚህ በጣም ትልቅ መፍትሄ ነው። አንገታችን ለብቻ የሚጠቁር ከሆነ ይህንን ለማስተካከልና ለማቅላት እጅግ በጣም እንደ መፍትሄ የምንጠቀመው ድንችን ነው። በጣም ነው የሚረዳው። ነገር ግን ይህንን እንዴት አድርገን ነው በቀላሉ አዘጋጅተን የምንጠቀመው የሚለውን ደግሞ እናያለን በዝርዝር። በመጀመሪያ ድንቹን አንድ መለስተኛ ድንች እንልጣለን። ከዛ በመቀጠል እንፈቀፍቃለን። ከፈቀፈቅን በኋላ እናጣራዋለን። ምክንያቱም የድንቹን ፈሳሹን ክፍል ነው የምንፈልገውና እናጣራዋለን በማጣሪያ። ከዛ በመቀጠል ድንቹን ካጣራን በኋላ እናስቀምጠዋለን። ለአንድ ለ30 ደቂቃ የሚሆን ጊዜ እናስቀምጠዋለን። ከዛም በመቀጠል ካስቀመጥን በኋላ የውስጠኛው ክፍል ይረጋልናል። ከዛን ውሃውን ከላይ ያለውን ውሃ አፍስሰን ከስር ባለው በረጋው ላይ የእንቁላል ነጩን ክፍል በማድረግ በደንብ አድርገን መተን እናስተካክላለን። ከዚህ በመቀጠል ፊታችን ላይ በብሩሽ ነገር በደንብ አድርገን እንቀባዋለን። ይህ ቆዳችን ጥርት ያለና ፍክት ያለ ከማድረጉን ባሻገር እንደገለጽኩላችሁ ጠቋቁር ነጠብጣቦችንም ለማስወገድ፣ ሌላው ደግሞ አንገታችን አካባቢ ተለይቶ የጠቆረብንን ያንን ክፍል ለማቅላት እጅግ በጣም የሚረዳ ነው። ይህንን ፊታችን ላይ ለአንድ ለ20 ደቂቃ ወይም ለ25 ደቂቃ ካቆየን በኋላ ፊታችንን እንታጠበዋለን። ይህ እጅግ በጣም ቆንጆ የሆነ የፊት ማስክ ነው። ይህንን ቢያንስ በሳምንት ሁለቴ ብንጠቀም ፊታችን ላይ እጅግ በጣም ለውጥ እናይበታለን። ይህንን በቀላሉ በቤታችን አዘጋጅተን መጠቀም የምንችለው ተፈጥሯዊ የሆነ ነገር፣ ምንም አይነት ጎንዮሽ ጉዳት የሌለው ነገር ስለሆነ አዘጋጅተን ብንጠቀምና የፊታችንን የቆዳችንን ውበት ብንጠብቅ እጅግ በጣም ቆንጆ ነው ብዬ አምናለሁ። በተረፈ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ሁላችንም ራሳችንን እየጠበቅን ከዚህ ከከበበን በሽታ እግዚአብሔር ይሰውረን እላለሁ። ጥንቃቄ ማድረጋችንን ራሳችንን መጠበቃችንን አንዘንጋ እላለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ፈጣሪ ሁላችሁንም ባላችሁበት በሰላም በጤና ይጠብቃችሁ እላለሁ። መልካም ጊዜ። አመሰግናለሁ።